ወንድሜ እህቴ፣ እነሆ አሁንም ሌላ እድል ተሰጠን። ከኛ የሚጠበቀው መነሳት ነው ቆርጠን ከሱ ሳይሆን ወደሱ ወደ አላህ ለመሸሽ እንፍጠን። ወሩ መሰናበቱ አይቀርምና እናትርፍ ሳያመልጠን።
بسم الله الرحمن الرحيم. بعد أن قرأت بلقيس
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው በልቂስ ደብዳቤውን ለአማካሪዎቿና ለሰራዊቱ መሪዎች ካነበበች በኋላ እንድትዋጋም እኛ የኃይል ባለቤቶች የብርቱ ጦርም የብዙ ሰራዊትና መሳሪያ ባለቤቶች ነን እያሉ ካነሳሷትና ካበረታቷት በኋላ ጉዳዩን አጠናችና ስሙኝ፣ ነገስታት ወደ አንዲት ከተማ በኃይልና በጉልበት ከገቡ ያወድሟታል። ጦርነት ቢነሳና ሱለይማንም ቢያሸንፍ እኛ የገነባነውንና የጠበቅነውን ይህን ሁሉ ታላቅ ቤተ መንግስት ያፈርሰዋል። እንደውም እርሱ ከገደለን በኋላ ከህዝቦች የተከበርን የነበርን ሰዎች የተዋረድን ያደርገናል። አላህም እውነት በመናገሯ ማረጋገጫ ምላሽ ሲሰጥ እንዲህ ይላል፣
لمقولتها وكذلك يفعلون.
እንደዚሁም እነዚህ ይሰራሉ። ቢልቂስ እውነት ተናገረች። ታዲያ ምን ልታደርጊ ነው ብለው ጠየቋት። እርሷም ስሙኝ፣ ለሱለይማን ታላቅ ስጦታን የያዘ ከኔ ዘንድ መልእክተኛ እልክለታለሁ። በውስጡም ዓይንን የሚሞሉ ወርቅ፣ ዕንቆች፣ ሉሎችና ያቁቶችን አደርጋለሁ። ከዚያም አያለሁ። ሱለይማንም እነዚህን ስጦታዎች ከተቀበለ እሱ ነብይ ሳይሆን እንደ ነገስታት አንድ ንጉስ ነው።
سنعطيه الهدايا مرة ومرتين حتى نستعد له.
ለእርሱ እስክንዘጋጅ ድረስ እየደጋገምን ስጦታዎችን እንሰጠዋለን። ካልተቀበላቸው ደግሞ እርሱ ንጉስ ሳይሆን ነቢይ ነው። ከሆነም እንዴት እንደምናስተናግደው እናውቃለን አለች። እነሱም ምንኛ መልካም ሐሳብ ነው አሏት። ከነዚህ ስጦታዎች ጋር አብሮ የሚሄደውን መልእክተኛ አዘጋጀች። ምን ማድረግ እንዳለበትም ነገረችው። ከመልእክተኛው ጋርም የሚጓዘው ቅፍለት በወርቅ፣ በብር፣ በዕንቁና በሉል ሞልታ ወደ ሱለይማን ላከችው። ቁርአን ምን ይላል? እኔም ወደ እነርሱ ገጸ በረከትን የምልክና መልእክተኞቹ በምን እንደሚመለሱ የምጠባበቅ ነኝ።
القافلة وعلى رأسها ذلك الرسول دخل على قصر سليمان.
በዚያ መልእክተኛ የሚመራው ቅፍለት እስከነጭነቱ እንደደረሰ ወደ ሱለይማን ቤተ መንግስት ገብቶ ሰላምታ አቀረቡለት። ሱለይማንም አንተ ማነህ አለው። እርሱም የሳባ ንግስት የሆነችው የበልቂስ መልእክተኛ ነኝ አለ። ሱለይማንም ምን ፈልገህ ነው ብሎ ጠየቀው። መልእክተኛውም በልቂስ ይህን ስጦታ ልካልሃለች አለው። ሱለይማንም በመገረም ስጦታ አለ። የአላህ ነቢይ ሱለይማን ዓለይሂ ሰላም ይህንን ማታለልና ተንኮል ተረድቶ በዚህ እየተፈተነ እንደሆነ አወቀ። ወይ እንደ ጉቦ ያለ ስጦታ ነው፣ ማለትም ሱለይማን ሆይ ወደ አላህ ስለምታደርገው ጥሪ ወይም ዳዕዋና ስለተላክበት መልእክት ዝም ትላለህ፣ እኛንም ትተህን ይህንን ስጦታ ትቀበላለህ ማለት ነው። ሌሎች ነገስታት ጉቦ እንደሚቀበሉትም ልትቀበል ነው፣ ወይም ደግሞ ለተነሳህበት መርህ ጸንተህ መቀጠል። ቁርአን ምን ይላል? መልእክተኛው ሱለይማንንም በመጣው ጊዜ አለ፣ በገንዘብ ትረዱኛላችሁን? አላህም የሰጠኝ ከሰጣችሁ የበለጠ ነው። ይልቁንም እናንተ በገጸ በረከታችሁ ትደሰታላችሁ። ከዚያም ነቢዩላህ ሱለይማን ዓለይሂ ሰላም መልእክተኛውንና ቅፍለቱ እስከነያዘው ስጦታ ወደ መጣበት ወደ ብልቂስ እንዲመለሱ ትእዛዝ አስተላለፈ። ቁርአን ምን ይላል? ወደ እነሱ ተመለስ፣ ለእነርሱም በእርሷ ችሎታ በሌላቸው ሰራዊት እንመጣባቸዋለን፣ ከእርሷም እነርሱ የተዋረዱ ሆነው በእርግጥ እናወጣቸዋለን አለ። ይህ መልእክተኛ ስጦታውን እንዳለ ይዞ ተመለሰ። አስቡት፣ ከፍልስጤም እስከ የመን ድረስ።
فلما رجع إلى بلقيس قالت ما الذي حدث؟
ወደ በልቂስም እንደደረሰ ምን ተፈጠረ አለችው። መልእክተኛውም በጣም ግዙፍ ንግስናን አየሁ፣ ልትገጥሚው የማትችይውን ጠንካራ ሰራዊትም ተመለከትኩ። አዕዋፋትም ጋኔንንና ሰይጣናትም በሱ ትእዛዝ ስር ናቸው።
እሺ ስጦታውስ አለች። አልተቀበለንም አላት። እንዲያውም ስጦታው ስለተላከለት በጣም ተቆጣ አላት። እንደገና መማክርቶቿን ሰበሰበች። ምን እንደተፈጠረ አውቃችኋል አለች። እነሱም እሺ አሁን ምን ማድረግ አለብን አሉ። ሁላችሁም ሰብአ ውስጥ ያሉትንም ነገስታት በጠቅላላ ከኔ ጋር ትሄዳላችሁ። የቁጥራቸው ብዛት አላህ እንጂ ማንም አያውቀው፣ ሰራዊቱም ገዢዎቹም። ነገር ግን ወደ 12,000 የሚሆኑ ልዑካኖችን አስከትላ ትጓዝ ነበር ይባላል። እሷም ትመራቸዋለች። አሁን ጉዞአቸው ከየመን ወደ ፍልስጤም ነው። የጉዞውም ዓላማ ለሱለይማን ዓለይሂ ሰላም እጅ ለመስጠት ነው። ከመንቀሳቀሷ በፊትም ቤተ መንግስቷን አጥብቃ ቆለፈች። ምክንያቱም ግዙፍ ዙፋንንና ክቡር ንግስና አለና።
الجند ألا يسمحوا لأحد الحراس أن يقرب من
ዘቦቹም ማንም ከቤተ መንግስቱ እንዳይጠጋ አስጠንቅቃለች። ከዚያም ወጣች፣ ወደ ፍልስጤም ተጠጋች። ነቢዩላህ ሱለይማንም ዓለይሂ ሰላም የት እንደደረሱ ቀድሞ ያውቃል። ከዚያም ነቢዩላህ ሱለይማን ዓለይሂ ሰላም መኳንንቶቹን ሰበሰበና እንዲህ ማለቱ በቁርአን ተጠቅሷል። እናንተ መኳንንቶች ሆይ፣ ሙስሊሞች ሆነው ሳይመጡኝ በፊት ዙፋኗን የሚያመጣልኝ ማንኛቸው ነው አለ። መምጣታቸው አይቀሬ ነው፣ እጅ መስጠታቸውም አይቀሬ ነው። ነገር ግን ከመድረሳቸው በፊት ማነው ዙፋኗን የሚያመጣልኝ አለ። ለመድረሷ አንድ ቀን ነበር የቀራት።
قال عفريت من الجن።
ከዚያም ከጋኔኖች ዕፍሪት የሚባል ማለትም ከጅኖች ኃይለኛ ጅን ማለት ነው፣ እንዲህ አለ። ከችሎትህ ከመነሳትህ በፊት እኔ እርሱን አመጣለሁ፣ እኔም በእርሱ ላይ ብርቱ ታማኝ ነኝ አለ። ነቢዩላህ ሱለይማን ዓለይሂ ሰላም ከፈጅር እስከ ዙሁር ድረስ ለሰዎች ፍርድ ለመስጠት በችሎቱ አዘውትሮ ይቀመጥ ነበር። ጅኑም ከችሎትህ ከመነሳትህ በፊት ያለው ለዚህ ነው። በእርሱ ላይ ብርቱ ታማኝ ነኝ ሲል ከዙፋኑም ምንም ላለመንካት የታማኝነት ቃሌን እሰጣለሁ ማለቱ ነው። ነገር ግን ሱለይማን ዓለይሂ ሰላም አልተቀበለም። እስከ ዙሁር ባለው ጊዜ መባሉ ሩቅ ሆነበት። ከዛም አንድ የሱለይማን ዓለይሂ ሰላም ጸሐፊ ነበር። ጸሐፊም ብቻ ሳይሆን የአክስቱ ልጅም ነው። በጊዜውም ደጋግ ከሚባሉ ሰዎች አንዱ ነበር። ስሙም አሲፍ ኢብኑ በርኺያ በጣም ደግ ሰው ነበር። ታላቁ የአላህን ስም ያውቅ ነበር። ነቢዩላህ ሱለይማን ዓለይሂ ሰላም ዘንድ ተቀምጦ ሳለ እንዲህ አለ፣ የአላህ ነቢይ ሆይ፣ ማየት እስከምትችለው ድረስ አርቀህ ተመልከትና ከዚያም ከአንድ የአይን እርግብግቢት በኋላ ብቻ ዙፋኑ ፊት ለፊትህ ታገኘዋለህ አለ። ቁርአኑ ምን ይላል? ያ እርሱ ዘንድ ከመጽሐፉ ዕውቀት ያለው ሰው የተገለጸው ዓይንህን ወደ አንተ ከመመለሱ በፊት እኔ እርሱን አመጣልሃለሁ አለ። ደጉ ሰው አላህን በታላቁ ስሙ ይለምነዋል። እንደተባለውም ሱለይማን ዓለይሂ ሰላም ዓይኑን ጨፍኖ ሲከፍት የበልቂስ ዙፋኑ በፊት ለፊቱ አገኘው። እንዲህም አለ፣ እርሱ ዘንድ ረግቶ ባየውም ጊዜ ይህ ከጌታዬ ችሮታ ነው፣ የማመሰግን ወይም የምክድ መሆኔን ሊሞክረኝ ቸረልኝ። ያመሰገነም ሰው የሚያመሰግነው ለራሱ ነው፣ የካደም ሰው ጌታዬ ከእርሱ ተብቃቂ ቸር ነው አለ።
سجد لله عز وجل نبي الله سليمان.
ሱለይማን ዓለይሂ ሰላም ለዚህ ታላቅ ጸጋ ለአላህ ስብሓንሁ ወተዓላ ስጁድ በመውረድ አመሰገነው። በልቂስ ፍልስጤም ለመድረስ አንድ ቀን ቀራት። አብሯት ገዢዎችና መኳንንቶችን ያካተተ ግዙፍ ክፍለት አለ። ሱለይማን ዓለይሂ ሰላም እሷ ከመድረሷ በፊት ዙፋኗን አመጣ። በሰባ ዙፋኗን ለመጠበቅ አልቻለችም። ከጥቂት ጊዜ በኋላም በልቂስ ወደ ፍልስጤም ትደርሳለች።
قبل أن تصل بلقيس إلى فلسطين إلى مملكة
በልቂስ ከመድረሷ በፊት በዙፋኗ ላይ የተወሰነ ለውጥ እንዲያደርጉ ሱለይማን ዓለይሂ ሰላም በዙሪያው ለነበሩ ሰዎች አዘዛቸው። ሊፈትናት ፈለገ። እንዴት አሉ። ከዚያም ከኋላው ያለው ከፊት አድርጉት፣ ከቀኝ ያለውም ወደ ግራ አድርጉት፣ አንዳንድ ቀለምም ቀይሩ አላቸው። ይህችን ጥበበኛና ብልህ ሴት ናት የተባለችውን መፈተን እፈልጋለሁ። ዙፋኗን ታውቀዋለች ወይንስ አታውቀውም አለ። እንደተባሉት አደረጉ። ዙፋኑን ቀየሩት። ከተወሰኑ ሰዓታት በኋላም በልቂስ ደረሰች። ያ ግዙፍ ቅፍለት ደረሰ።
فلما وصلت إلى الآن سليمان ما استقبلها.
በመጀመሪያ ስትደርስ ሱሌይማን ዓለይሂ ሰላም አልነበረም የተቀበላት፣ የከተማው ነዋሪዎች እንጂ። ሱሌይማንም እርሱ ዘንድ ከመምጣቷ በፊት እንዲፈትናት ፈልጓል። ከዚያም ለበልቂስ እንዲህ አሏት፣ ይህንን ዙፋን ተመልከችው። ከዚያም በልቂስ አየችውና ተገረመች። የራሷ ዙፋን ይመስላል፣ ነገር ግን በፍጹም ሊሆን አይችልም አለች። አንድ ወር የሚያስኬድን መንገድ ከኋላዬ ትቼው ነው የመጣሁት። እኔም ራሴው ቆልፌው ዘቦችም መድቤለት ነው የመጣሁት። እንዴት ዙፋኔ ከኔ በፊት ሊመጣ ይችላል?
يشبه عرشي لكن فيه اختلافات.
ዙፋኔን ይመስላል፣ ነገር ግን ትንሽ ልዩነቶች አሉት አለች። ከዚያም ተጠየቀች በልቂስ፣ ዙፋንሽ ይህ ነው? ብልጥም ስለነበረች መልስ አልሰጠችም። አዎ አይም አላለችም። ዙፋኗ ሳይሆን ቀርቶ አዎ ብትል አጭበርባሪ እንዳትባል ፈራች። የእሷም ከሆነና የኔ አይደለም ካለች ዙፋኗን አታውቅም ተብላ እንዳትወቀስም ፈራች። ቁርአኑ ምን ይላል? ዙፋኗን ለእርሷ አሳስቶ ታውቀው እንደሆነ ወይም ከነዚያ ከማያውቁት ትሆን እንደሆነ እናያለን አላቸው። በመጣች ጊዜ ዙፋንሽ እንደዚህ ነውን ተባለች። እርሱ ልክ እርሱ ነው መሰለኝ አለች።
لا قالت إيه ولا قالت لا، نجحت في الاختبار.
አዎም አይም አላለችም። ፈተናውን አለፈች። ከዚያም ለሱለይማን ዓለይሂ ሰላም ተነገረው። እውነትም ብልጥና ብልህ ናት አለ። እሺ ይህ ሁሉ ዓቅል ኑሯት እንዴት በአላህ አላመነችም? ይህ ሁሉ ግንዛቤ ኖሯት የአላህን ቀጥተኛውን መንገድ አላገኘችም? አንዳንዴ ሰዎች ወደ ቀጥተኛው መንገድ እንዳይመጡ የሚያግዳቸው ብልሃት ስላላቸው ወይም ስለሌላቸው ሳይሆን የሚኖርበት አካባቢም ይወስኗል፣ ወይም አባቶቻቸውንና አያቶቻቸውን በመከተላቸውም ሊሆን ይችላል። ቁርአን ምን ይላል? ከአላህ ሌላ ትገዛው የነበረችውንም ከለከላት፣ እርሷ ከከሃዲዎች ህዝቦች ነበረችና። አላህን በአንድነት እንዳትገዛ ያደረጋት ምክንያት ከከሃዲ ህዝቦች የነበረች መሆኗ ነው።
إنها كانت من قوم كافرين. سليمان ناطرها الحين.
አሁን ሱለይማን ዓለይሂ ሰላም እየጠበቃት ነው። የት? የእሷን መምጣት ምክንያት አድርጎ ባሰራው አዲሱ ቤተ መንግስት። አጋንንትንና ሸይጣኖች ናቸው በአጭር ጊዜ የሰሩለት። ይህ ቤተ መንግስት ግዙፍ ነበር። ከወርቅ፣ ከሉል፣ ከክቡር ድንጋዮች የተሰራ ትልቅ ቤተ መንግስት። ከዚህ ጋር ሲነጻጸር የበልቂስ ቤተ መንግስት ምንም አይደለም። ልክ ቤተ መንግስቱ እንደገባች ሱለይማን ዓለይሂ ሰላም በወንበሩ ላይ እንደተቀመጠ ነበር። በቤተ መንግስት ውስጥ ውሃ ሲፈስ አየች። በውስጡም አሳዎች አሉት። እሷም ከውሃው በላይ ከመስታወት የተሰሩ ንጣፎች እንዳለው አላወቀችም። በጣም የሚያምር የሆነ እስከ ዛሬ ድረስ ከተገነቡ ግንባታዎች በጥበብና በውበት ከሱለይማን ዓለይሂ ሰላም ቤተ መንግስት የሚያምር የለም። ከመስታወት የተሰራው ንጣፍ ውሃውን ሲሸፍን እንደሌለ ይመስላል። ከዚያም መስታወቱ መኖሩን ስላላወቀች ውሃውን ለመሻገር በማሰብ ልብሷን ከፍ ስታደርገው ከባቶቿም ገለጠች። ቁርአን ምን ይላል? ህንፃውን ግቢ ተባለች። ባየችውም ጊዜ ባህር ነው ብላ ጠረጠረችው። ከባቶቿም ገለጠች። ይህች ንግስት በዕድሜ ዘመኗ ተገላልጣ አታውቅም። የአሁኑ አጋጣሚ ደግሞ ውሃ ያለ መስሏት ነበረ ልብሷን ከፍ ያደረገችው። እንደሚባለውም ባቷ ሲታይ ባቷ ላይ ጸጉር ነበር። ይህም ያገባች ባለመሆኗ ነበር።
وقيل أنه اخترع لها في ذلك الزمان ذلك العجين الذي
እንደሚባለውም በአሁኑ ዘመን ሐላዋ ተብሎ የሚጠራው የቆዳ ጸጉር ማስወገጃ ስልት በዛን ጊዜ በነቢዩላህ ሱለይማን ዓለይሂ ሰላም ዘመን ነበር የተሰራላት ይባላል። ቤተ መንግስት እንደገባች ውሃ መስሏት ልብሷን ከፍ ስታደርገው ሱለይማን ዓለይሂ ሰላም ልብስሽን ዝቅ አድርጊ፣ እርሱ ከመስታወት የተለሰለሰ ህንፃ ነው አላት። ያ አላህ ምንኛ የሚያምር ነበር ያ ቤተ መንግስት። ሱለይማን ዓለይሂ ሰላም አስቀመጣትና አላህን ስብሓንሁ ወተዓላ ወደ ማምለክ ጥሪ አደረገላት። አላህን መገዛት እንዴት እንደሆነም ገለጸላት። የእነሱንም ለፀሐይ የሚያደርጉት አምልኮ ተገቢ እንዳልሆነ አስረዳት። በልቂስም የነቢዩላህ ሱለይማንን ንግግር እንደሰማች ብልህም ጥበበኛም ስለነበረች ወዲያውኑ ሰለመች። ጌታዬ ሆይ እኔ ነፍሴን በደልኩ፣ ከሱለይማንም ጋር ሆኜ ለዓለማት ጌታ ለአላህ ታዘዝኩ አለች።
سليمان وآمن الملوك.
ገዢዎችና ከሷ ጋር የነበሩት እንዳለ ለአላህ ስብሓንሁ ወተዓላ ሱጁድ ወረዱ።
የሰባ ሕዝብ እንዳለ ወደ እስልምና ገባ። በማን ሰበብ? በዛ በደካማው በራሪ ሁድሁድ። የአላህን ስብሓንሁ ወተዓላ ሃይማኖት ከሱሌይማን ዓለይሂ ሰላም ሊማሩ የተወሰኑ ቀናት ቆዩ። ሱሌይማን ዓለይሂ ሰላም ለትዳር ጠይቋት እሷም እሺ እንዳለች የሚል ዘገባ አለ። አላህ ነው የሚያውቀው። ዓለም ላይ ከነበሩ ሴቶች ውብ የሆነች ባለ አእምሮ ነበረች። ከራስ ወታደሮችና ጠባቂዎች መድቦላትም ወደ ሰባ ተመልሳ ግዛቲቱን ማስተዳደሯን ቀጠለች። በየወሩም ነፋሱ ተሸክሞት ወደ ሚስቱ በልቂስ ይዞት ይሄድ ነበር። ወላሁ አዕለም። ከነቢዩላህ ሱለይማን ዓለይሂ ሰላም ዘመን አንድ ወሳኝ ምዕራፍ በዚሁ መልክ ተጠናቀቀ።
بالرغم من ملك سليمان العظيم
ሱለይማን ዓለይሂ ሰላም የነበረው ንግስና ግዙፍ ቢሆንም ነገር ግን አላህ ስብሓንሁ ወተዓላ ሊፈትነው ፈለገ። በአንዲት ምሽት በአላህ ይሁንብኝ በዚህች ምሽት ከሚስቶቼ 100ዎቹን እጎበኛቸዋለሁ አለ። ብዙ ሚስቶች ነበረው። አላህም ስብሓንሁ ወተዓላ ለሌላ ሰው ያላደለው ብርቱ ጉልበት ሰጠው። እናም በአላህ ስብሓንሁ ወተዓላ ይሁንብኝ በዚህች ምሽት ከሚስቶቼ 100ዎቹን እጎበኛቸዋለሁ አለ። በሌላም ዘገባ 90 ነበሩ የሚልም አለ። ከዚያም ሁሉም ያረግዛሉ፣ በአላህም መንገድ የሚታገሉ ጠንካራ ወንድ ልጆችን አገኛለሁ አለ። ንያው ወይም ሐሳቡ በጣም ደግ ነበር፣ ዓላማውም የተቀደሰ ነው።
لكنه نسي أن يقول إن شاء الله.
ነገር ግን በአላህ ፍቃድ ወይም ኢንሻ አላህ ማለትን ዘነጋ። እንዳለውም ሚስቶቹን ጎበኘ። ነገር ግን ሁሉም አላረገዙም ከአንዲት በስተቀር። የወለደችውም አካለ ስንኩል የሆነ ልጅ ነው። በቁርአን እንደተጠቀሰውም ይህ ገላ ነበር በዙፋኑ ላይ የተጣለው። እንደሚባለውም ሱለይማን ዓለይሂ ሰላም ከሚስቶቹ አንዲት በጣም የምታምርና የሚወዳት ሚስት ነበረችው። አባቷም ከሃዲያን ከነበሩ ነገስታት አንዱ የነበረ ሲሆን በሱለይማን ጦር የተገደለ ነው። ከዚያም በኋላ ነበር ነቢዩላህ ሱለይማን ዓለይሂ ሰላም መጥቶ አገባት። እሷም እስልምና ተቀበለች፣ መልካምም ሰው ሆና ታየች።
في ظاهرها، فكانت تجلس دوما حزينة.
ብዙ ጊዜም በክፍሏ አዝና ትቀመጥ ነበር። በተደጋጋሚም ጊዜ ነቢዩላህ ሱለይማን ዓለይሂ ሰላም ጠይቋታል። ምን ሆነሽ ነው ሐዘን ያጠቃሽ እያለ አባቴን እያስታወስኩኝ አለች። አላህ ስብሓነሁ ወተዓላ በንግስና በሃይማኖትም በምህረትም ክሶሽ ከሱ የተሻለ አልሰጠሽምን? ቢሆንም ግን አባቴ ነው አለች። የአላህ መልእክተኛ ሆይ ለጋኔኖችና ሸይጣናት የአባቴን ሐውልት እንዲሰሩ ብታስደርግልኝ ምን ይመስልሃል? ሐውልቱን ሳይ አባቴን ማስታወስ ፈልጌ ነው አለች። በዚያን ጊዜ ሐውልት ማሰራት አልተከለከለም ነበር።
نبي الله لم يكن يعلم عن نيتها.
ነቢዩላህ ሱለይማን ዓለይሂ ሰላም ምን እያሰበች እንደሆነ አላወቀም ነበር። ከዚያም እንዳለችው ሐውልቱ ተሰራላት፣ የአባቷንም ልብስ አለበሰችው። ከዚያም ሱለይማን ዓለይሂ ሰላም ሲወጣ እየጠበቀች እሷና ሴት ሰራተኞቿ ለሐውልቱ ይሰግዱለት ነበር። ስለዚህም ጉዳይ ሱለይማን ዓለይሂ ሰላም አያውቅም ነበር። አላህ ስብሓነሁ ወተዓላ ሱለይማንን የፈተነበት ፈተና። ከዚያም ከደጋጎቹ አንዱ ስለዚህ ጉዳይ አወቀ። ሱለይማንም ዓለይሂ ሰላም ዘንድ መጣና በቤትህ እንዲህ እንዲህ እየተሰራ ነውና እንድታስቆም እመክርሃለሁ አለው። ሱለይማንም ዓለይሂ ሰላም ይህን ሲሰማ በጣም ተቆጣ። ስለ ጉዳዩም ደረሰበት። ሐውልቱን ሰባበረው፣ ሚስቱንም ቀጣት። ከዚያም አላህ ስብሓነሁ ወተዓላ በላ ወይም ፈተና ጣለበት። ይህም ህዝቡን ለ40 ቀናት ማስተዳደር እንዳይችል አደረገው። እንዲህም ይባላል ነቢዩላህ ሱለይማን ዓለይሂ ሰላም ኃይለኛ የሆነ ሰኸር የሚባል ሸይጣን ነበረው። ይህም ሸይጣን ከተማዋን የሚገነባለት ነበር። ይህ ሸይጣን ቀላል አልነበረም። ድንጋይን እንኳን በልክ ነበር እየሰነጣጠቀ ያንን የተቀደሰው ቤት የሚገነባለት። ብዙም ብቃት ነበረው። አንዳንዴም ሱለይማንን ዓለይሂ ሰላም ይቀርበው ነበር። ከዚያም አንድ ቀን ሱለይማን ዓለይሂ ሰላም እንደ አጋጣሚ ቀለበቱን አውልቆ ያስቀምጠዋል። ይህም ሸይጣን ያንን ቀለበት ያየውና ሱለይማን ዓለይሂ ሰላም ሳያስተውል ይወስድበታል። እንደሚባለውም ሱለይማን ዓለይሂ ሰላም በዚህ ቀለበት በንግስናው ብዙ ነገራቶች የሚገዛበት ቀለበት ነበር ይባላል። ሸይጣኑ ያንን ቀለበት በአንድ ጥልቅ በሆነ ባህር ወስዶ ደበቀው።
በዚህም ሳቢያ ሱለይማን ዓለይሂ ሰላም ለ40 ቀናት ያክል ንግስናው ተቀማ። ከዚያም ይህ ሰኽር የተባለው ሸይጣን ሱለይማንን ተመስሎ በሱለይማን ዓለይሂ ሰላም ዙፋን ላይ ተቀምጦ ሰዎችን በመጥፎ መንገድ ይገዛቸው ጀመር። ከዚያም በስተመጨረሻ አላህ ስብሓንሁ ወተዓላ ይህን በላ ወይም ፈተና ከሱለይማን ዓለይሂ ሰላም አነሳለት። ቁርአኑ ምን ይላል?
فتنا سليمان
ሱለይማንንም በእርግጥ ፈተን ነው፣ በመንበሩም ላይ አካልን ጣልን፣ ከዚያም በመጸጸት ተመለሰ። ይህም የተከሰተው ነቢዩላህ ሱለይማን ዓለይሂ ሰላም በማጉደሉ ነበርና በዚህም ክፍተት ተጸጽቶ ወደ አላህ ተመለሰ። አላህ ስብሓንሁ ወተዓላ ይህን ሁሉ ያደረገው ለጥበብ ነው። እንዲህም አለ፣ ጌታዬ ሆይ ለእኔ ማር፣ ከኔ በኋላም ለአንድም የማይገባንም ንግስና ስጠኝ፣ አንተ ለጋሱ አንተ ብቻ ነህና አለ። ከዚያም አላህ ስብሓንሁ ወተዓላ ተውበት አደረገለት፣ ወደ ንግስናውም መለሰው። ያንንም ሸይጣን ቀጣው። ፍትህ ዳግም ተመለሰ። የአላህንም ሃይማኖት ማስፋፋቱን ቀጠለ። በንግስናውም ላይ ሌላ ንግስና ተጨመረ። በችሎታውም ላይ ችሎታ አላህ ጨመረለት፣ ተአምሮችም ጨመረለት። ለሌላ ያልሰጠውንና ከሱ በኋላ ለማንም የማይገባ ንግስናንም ለሱ ተሰጠ።
ولن ينبغي لأحد من بعده.